ሰላም ሰላም፣ እንዴት ናችሁ? ውድ የሉዳቴክ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። እንግዲህ ዛሬም በሌላ ቪዲዮ ተገናኝተናል። ታዲያ ዛሬ የምናየው KineMaster ላይ ቪዲዮ ስንሰራ ከመግቢያ እስከ መውጫ ድረስ ያለውን tutorial ይሆናል። ለዚህም ቪዲዮ የሚያስፈልገን premium የሆነ Pixel Flow app እና premium የሆነ KineMaster Pro ይሆናል። እነዚህንም app ኦች የምታገኙባቸው የቴሌግራም link ከቪዲዮ መጨረሻ ላይ አስቀምጥላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። Okay፣ በመጀመሪያ ለቪዲዮ መግቢያነት የሚያገለግለንን Pixel Flow app ን እንከፍተዋለን። ይኸው እየከፈተ ነው። እዚህ ላይ የተለያዩ ለቪዲዮ መግቢያ የሚሆኑ template ኦችን የምታገኙበት app ነው። ይኸው እንደምታዩት የተለያዩ template ኦች አሉት። ከእነዚህ ውስጥ እኛ ከላይ more ላይ በመግባት ከሚያመጡልን template ኦች ውስጥ ይህንን transparency የሚለውን template እንመርጣለን። ይኸው እንደምታዩት ልክ እንደዚህ አድርጎ ነው መግቢያችንን የሚሰራልን። ስለዚህ እዚህ ጋር use እለዋለሁ። ይኸው እንዴት እንደሚመስል ማየት ትችላላችሁ። ጽሁፉ ላይ transparency የሚለው ጽሁፍ ላይ back የሚለውን ወይም በመሰረዝ የራሳችሁን text ታስገባላችሁ። እኔ ለጊዜው ለእናንተ ለማሳየት ሉዳቴክ ብዬ እጽፋለሁ። Background የሚለው ላይ ደግሞ tips and tricks ብዬ እጽፋለሁ። እናንተ ጋም ልክ እንደዚህ መጻፍ ትችላላችሁ። Tricks። ከዛ ስትጨርሱ play በማለት ምን እንደሚመስል ታዩታላችሁ። እኔ በዚህ ተደስቻለሁ። ስለዚህ ኤክስፖርት እለዋለሁ። 1080 መምረጣችሁን እንዳትረሱ። ከዛ በመቀጠል ለቪዲዮአችን የሚጠቅሙንን ሁለት የተለያዩ ቪዲዮዎች እናዘጋጃለን። ከ copyright ነፃ መሆን አለባቸው። ከዛ ደግሞ ከዩቲዩብ ላይ subscribe የሚል green screen ያለው ቪዲዮ እና thanks for watching የሚል green screen ያለው ቪዲዮ እናዘጋጃለን። ከዛ ቀጥታ KineMaster የሚለው app ላይ በመሄድ እንከፍተዋለን። Premium መሆኑን ማረጋገጥ ይኖርባችኋል። ከዛ ከላይ create new የሚለውን በመንካት 16:9 የዩቲዩብ ቪዲዮ መስሪያ ratio ትመርጡና next ትሉታላችሁ። ከዛ በመቀጠል Pixel Flow ላይ የሰራነውን መግቢያ ቪዲዮን በመምረጥ OK ብለን እዚህ ላይ እናስገባዋለን። ይኸው እንደዚህ ይሆንልናል። ከዛ right በመንካት ከላይ ሚዲያ የምትለዋን በመንካት የመጀመሪያውን የሰራነውን ቪዲዮ እናስገባለን። ይኸው እንደምታዩት አስገብተነዋል። ረጅም ስለሆነ መቁረጥ ይኖርብናል ማለት ነው። የምንፈልገው ቦታ ጋር እንወስደዋለን። ከዛ ከዚህ እስከዚህ እንዲሆንልኝ ስለምፈልግ እዚህ ጋር ቪዲዮ በመንካት ከላይ ያለችዋን የመቀስ ምልክት በመንካት split at playhead ስትሉት ቪዲዮ cut ይሆናል። ከዛ delete ማድረግ ነው የማትፈልጉትን ቪዲዮ በመምረጥ። ከዛ አሁንም በዚህ ጎን በኩል እንቆርጣለን። በመንካት cut የምትለዋን በመንካት split at playhead ስንለው ይቆርጥልናል። ከዛ ቺኑ ቪዲዮ delete ስንለው ቪዲዮአችን cut ሆኖ እንደዚህ ማሳጠር ችለናል ማለት ነው። ሁለተኛውን ቪዲዮ እናስገባ። ልክ እንደ ቅድሙ ካስገባም በኋላ አሁንም cut አርገን እናሳጥረዋለን። አሁንም ከዚህ እስከዚህ እንዲሆንልኝ ስለምፈልግ እዚች ጋ ሄጄ cut በማለት split at playhead በማለት የማልፈልገውን select በማድረግ delete እለዋለሁ። ከዛ እዚች ጋ እንዲያልቅ ስለምፈልግ እቺን በመንካት cut በማለት split at playhead አሁንም እንለውና የማንፈልገውን ቪዲዮ delete እናደርጋለን። ስለዚህ የሰራነውን ቪዲዮ በዚህ መንገድ cut እያደረግን መስራት እንችላለን። አሁን መውጫ እናስገባ።
በመጀመሪያ image ላይ በመግባት ነጭ background እንነካለን። ከዛ እዚህ ላይ ሆነን layer የሚለውን እንነካና ከላይ ሚዲያ የሚለውን እንነካለን። ከዛ thanks for watching ብለን download ያደረግነውን ቪዲዮ ስናስገባ ከነጩ background ስር ያደርግልናል። ከዛ image ኡንና ነጩን background እና thanks for watching የሚለውን እኩል እናረጋቸዋለን። ልክ እንደዚህ። ከዛ አረንጓዴው ስለማያስፈልገን እሱን በመንካት እዚህ ጋር chroma key የምትለዋን በመንካት ከላይ enable ወይም እናበረዋለን። ከዛ አረንጓዴው ጠፍቶ ልክ እንደዚህ ቆንጆ thanks for watching የሚል ይሆንልናል ማለት ነው። አሁን የሚቀረን subscribe የሚል ይሆናል። እዚህ ጋር እንዲሆንልኝ ስለምፈልግ layer የሚለውን በመንካት ሚዲያ ላይ እገባለሁ። ከዛ ቪዲዮ ላይ በመሄድ ስነካው ልክ እንደዚህ ይመጣልኛል። ከዛ ከ screen ኣችን እኩል crop አድርገን እናመጣዋለን። ከዛ chroma key ን በመንካት ድጋሚ እናበረዋለን። ከዛ አረንጓዴው በመጥፋት green screen ኑ ጠፍቶ subscribe አድርጉ ብቻ የሚል ይመጣልናል ማለት ነው። ከዛ አሁን ምን ይቀረናል? Transition ወይም ከአንድ ቪዲዮ ወደ አንድ ቪዲዮ ትራንዚት የምናደርግበትን element እናስገባ። Plus ን በመንካት fun transition የሚለውን ለጊዜው መንካት እችላለሁ። ከዛ ክቧን በመምረጥ ልክ እንደዚህ ትራንዚት ያደርግልኛል ማለት ነው። Right አድርግና play ብለን እስቲ ለማየት እንሞክር። አዎ በጣም ያምራል። ልክ እንደዚህ ሁሉም ጋር በመሄድ fun transition እያለን መምረጥ እንችላለን። እናንተ የፈለጋችሁትን የ transition element መጠቀም ትችላላችሁ ከነዚህ list ውስጥ። እዚች ጋር እኩል ማድረግ ይቀረናል። Background ኡን እና thanks for watching የሚለውን ልክ እንደዚህ አድርገን እንጨርሳለን ማለት ነው። ያው በምንፈልገው መልኩ ሆኖልናል። እስቲ ከመጀመሪያ ጀምሮ play በማለት ለማየት እንሞክር። Play እለዋለሁ። ይኸው መግቢያው ልክ እንደዚህ ይሆናል። ከዛ ከዚህ ቪዲዮ ወደ ቀጣይ ቪዲዮ ደግሞ ልክ እንደዚህ ትራንዚት ያደርግልናል። ከዛ subscribe የሚለው button በዚህ መልኩ ይመጣልናል ማለት ነው። ከዛ ወደ ቀጣይ ቪዲዮ እንደዚህ ትራንዚት ያደርግልናል። ከዛ ከዚህ ቪዲዮ ወደ thanks for watching የሚለው ደግሞ በዚህ መልኩ ትራንዚት ያደርግልናል። ከዛ ቪዲዮአችንን ጨረስን ማለት ነው። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። ከወደዳችሁት like፣ አስተያየት ካላችሁ ደግሞ comment ማድረግ እንዳትረሱ። ታዲያ እነዚህን app ኦች በቴሌግራም ቻናሌ ሉዳቴክ ላይ ታገኙታላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ